በማርያም ይህን ቪዲዮ አዳምጡልኝ። ሁላችሁም share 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 አድርጉት። Comment ላይ ሁላችሁም
ሊቃውንቱን ሁሉ ያስቆጣው በሰንበት ትምህርት ቤቶች ውስጥ እየተሰራ ያለው እጅግ በጣም አሳፋሪ ተግባር
በጣም ነው። የማይሰሙትን መገሰጽ፣ የሚሰሙትን ማስተማር በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ
እጅግ በጣም እጅግ በጣም አሳሳቢ ደረጃ ላይ ደርሷ ይህንን ዛሬ እንመለከታለን። ቤተ ክርስቲያንን ጥሎ ክዶ ከሄደ ብዙ ዓመታትን ያስቆጠረው ፓስተር በጋሻው ደሳለኝ ዛሬም ሊፋታት አልቻለም።
የቤተ ክህነቱ ችግር
ወደ መሳደብ ርዕስ ደግሞ ተመለስክ። ለወንድሜ በጋሻው አሁንም ማለት የምፈልገው
ይህንን የበጋሻውን አነጋጋሪ ቪዲዮም እንመለከታለን። ሌሎችም እጅግ በጣም ወቅታዊ፣ አስተማሪ፣ ጠቃሚ የሆኑ ቪዲዮዎች አሉ። ክቡራን ቤተሰቦች እስከ ፍጻሜ ድረስ እንድትከታተሉ እጋብዛችኋለሁ።
ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ?
ለኦርቶዶክስ ቲዩብ ለሁለተኛው ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል subscribe እያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ። ብዙ መንፈሳዊ ትምህርቶችን፣ ብዙ ወቅታዊ መረጃዎችን ታገኙበታላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮን ስትጀምሩት like እንድታደርጉ እጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬው ቪዲዮ እንግባ።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
የመጽሐፍ ቅዱስ ጥናት challenge ለጾመ ሐዋርያት 28 ምዕራፍ ያሉትን የሐዋርያት ሥራን በቀን 2 ምዕራፍ አብረን እናጥና። ስታነቡ የወደዳችሁትን ጥቅስ አጋሩን። መልካም ጾም።
ጃንደረባው ሚዲያ እናመሰግናለን። እጅግ በጣም የሚበረታታ ጥሩ challenge ነው የተጀመረው በጾመ ሐዋርያት የሐዋርያትን ስራ ማንበብ፣ በጾመ ሐዋርያት 2 ምዕራፍ ከሐዋርያት ስራ 2 ምዕራፍ ማንበብ የሚባል challenge ነው። በጣም ደስ ይላል። እስቲ ዛሬ እኛም የዛሬ ቪዲዮአችንን ሐዋርያት ስራ ላይ ባለ በእግዚአብሔር ቃል እንጀምራለን። የሐዋርያት ስራ ምዕራፍ 14 ከቁጥር 21 እስከ 28 ያለችውን አጭሯን ክፍል ነው ማነብላችሁ። ርዕሱ ወደ አንጾኪያ ስለመመለሳቸው ይላል። ምዕራፍ 14 ማለት ነው። ከቁጥር 21 በዚያችም ከተማ ወንጌልን ሰበኩ፣ ብዙዎችንም ደቀ መዛሙርት አድርገው ወደ ልስጥራን፣ ወደ ኢቆንዮንና ወደ አንጾኪያ ተመለሱ። የደቀ መዛሙርቱንም ልቦና አጽናኑ፣ በሃይማኖትም እንዲጸኑ በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል እያሉ መከሯቸው። ለቤተ ክርስቲያንም ቀሳውስትን ሾሙ፣ ጾሙ፣ ጸለዩም። ለሚታመኑበት ለእግዚአብሔርም አደራ ሰጧቸው። ጾሙ፣ ጸለዩ። አይገርምም? ጾም አያስፈልግም ጌታ ጾመን ለሚሉ ለጴንጤ ፕሮቴስታንት ወንድሞቻችን እዚህ ጋር መልስ አለላቸው። እግዚአብሔር ዓይናቸውን ይግለጥላቸው እንላለን። ለቤተ ክርስቲያንም ቀሳውስትን ሾሙ፣ ጾሙ፣ ጸለዩ። እነ ቅዱስ ጳውሎስ ማለት ነው። ለሚታመኑበት ለእግዚአብሔርም አደራ ሰጧቸው። ከጲስድያም አልፈው ጵንፍልያ ደረሱ። ጴርጌን በተባለችው ከተማም ቃሉን ከተናገሩ በኋላ ወደ ኢያጢልያ ወረዱ። ከዚያም ስለሚሰሩት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። አንጾኪያም በደረሱ ጊዜ ምዕመናኑን ሁሉ ሰብስበው እግዚአብሔር ያደረገላቸውን ሁሉ ለአሕዛብም የሃይማኖትን በር እንደከፈተላቸው ነገሯቸው። ከደቀ መዛሙርትም ጋር አያሌ ቀን ተቀመጡ ይላል። ስለ ቃሉ የቃሉ ባለቤት ቅዱስ አምላካችን ስሙ የተመሰገነ ይሁን። የቅዱሳን ሐዋርያት ረድኤት በረከታቸውን በሁላችንም ላይ ያሳድርብን። ሁላችንም ይህንን ቻኔል ተቀላቅለን በጾመ ሐዋርያት ሁለት ሁለት ምዕራፍ ወይም አንዳንድ ምዕራፍ በቤታችን ማንበባችንን አናስታጎል ለማለት እወዳለሁ። ክቡራን ቤተሰቦቼ እንቀጥል እስቲ ወደ ቀጣይ ቪዲዮ።
ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች እመቤታችንን ነው ያደረጉት። እንግዲህ በየት በየት በኩል እንደሚመጣ አይታወቅምና ያጋንንት ስራ እባካችሁ ባለማወቅ የሚለብሰው ሊኖር ስለሚችል ሁላችንም share አድርገን ሁሉም ኦርቶዶክሳውያን እንዲያየው ነው። እባካችሁ ሁሉም ጋር ይዳረስ፣ share አድርጉት ይሄን ቪዲዮ።
እግዚአብሔር ይስጥልን ወንድማችን፣ እናመሰግናለን። እንዲህ አይነት ነገሮችን በተደጋጋሚ በተደጋጋሚ አይተናል። ከዚህ በፊትም ቤተሰቦቼ በእውነት ልብሶችን ስንገዛ የተለያዩ sign ኦችን፣ ምልክቶችን በጣም በጥንቃቄ እያየን መግዛት አለብን።
እንዲህ አይነት ነገር ተበራክቷል። አሁን ደግሞ የክርስቶስን ስዕለ አድኅኖ ከእመቤታችን ጋር ሱሪ እግር እታች ላይ አድርገው አምጥተዋልና ሁሌም ጥንቃቄ አይለየን።
ክርስቲያን ወገኖቻችን አምላክ ብለው የሚያመልኩት ግለሰብ እስከ 30 ዓመቱ ድረስ ጡት እንደጠባ ስንቶቻችሁ ታውቃላችሁ? ዘዮሐንስ ምዕራፍ 90 ቁጥር 26። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። በስራ ሁሉ መሰለን፣ ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና። ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ። ስንት ዓመት አለ? 30 ዓመት ድረስ ጡት ጠብቶ። የሚገርም ነገር ነው። ጥያቄያችን ለክርስቲያን ወገኖቻችን፣ አንድ ግለሰብ እስከ 30 ዓመት ድረስ ጡት ቢጠባ ሰውየው ጤነኛ ነውን? መልስ ካላችሁ መልሱልን።
የሃይማኖተ አበው ክፍሉን አብረን እናነብና ግን ቀጠል አድርገን ትልቅ ሰው ካደገ በኋላ የእናቱን አይደለም የሌላ ሴት ጡት ስለመጥባት የእስልምናው ነቢይ መሐመድ ያስተላለፈውን መልእክት ደግሞ አብረን የምናይ ይሆናል። አስቀድመን ግን የሃይማኖት አበው ክፍሉን እናንብብ አብረን። ቁጥር 25 ላይ ነው፣ እንዲህ ይላል። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የጌታችንን የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ፣ እስከ መች? የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ፣ 30 ዓመት የሚል ጨምራል አማርኛው። እስከዛ ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ። እስከ 30 ዘመን ድረስ፣ የአካል እድገት ፍጻሜ እስከሚሆንበት ዘመን ድረስ ምን ወደደ? በየጥቂቱ ማደግን ወደደ። ምን አድርጎ? ጡት ጠብቶ። ጡት እየጠባ ኖረ ሳይሆን ጡት ጠብቶ which is ሕፃን እያለ ማለት ነው። እንደ ማንኛውም ሰው ሰዎች ልክ ሲወለዱ ሕፃን እያሉ ይጠቡና ጠብተው ቀስ በቀስ ያድጋሉ። ጌታችንም ይህንን አላፈረሰም። የሰዎችን ይህንን ስራ አላፈረሰም። ይልቁንም ጡትን ጠብቶ በየጥቂቱ አደገ። የአካል እድገት ፍጻሜ እስከሚሆንበት ድረስ ጡትን እየጠባ ኖረ አላለም። ጡት ጠብቶ ይልቁንም አደገ ነው። መች ጠብቶ? ሕፃን እያለ። ለዛ ነው ቀጠል አድርጎ ምን የሚለው? በስራውም ሁሉ መሰለን የሚለው። በስራውም ሁሉ መሰለን፣ ያለ ዘርአ ብእሲ የነሳውን የእኛን ስጋ በተዋህዶ አጸና፣ ሰውም ከሆነ በኋላ ሳይለወጥ ጸንቶ ኖረ ይላል። ወደ እናንተ ልመለስ ወንድሜ። በአንድ ወቅት ላይ መሐመድ አንድ ጥያቄ ተጠየቀ። ታሪኩ ሳሂህ ሙስሊም 3424 ላይ ወይም 3424ኛው ሀዲስ ላይ አለ። ከዛ ቀጥሎ ያሉትም ተመሳሳይ ታሪኮችን እንግዲህ የሚተረኩት አሁን የምናገረውን ታሪክ ነው። 3424፣ 25፣ 26፣ 27፣ 28 አካባቢ ድረስ እነዚህ ሁሉም ተመሳሳይ አንዱን ታሪክ ነው የሚተርኩት። ታሪኩም እንደዚህ ነው። ምንድን ነው? አንድ እንግዲህ ከባርነት ነፃ የወጣ ሰው አለ፣ እዛው ቤተሰብ ውስጥ እየኖረ ያለ እና በነፃነት ነው ቤት ውስጥ የሚወጣው የሚገባው። እዛ ውስጥ እንግዲህ ባልና ሚስት አሉ እና ባልየው ትንሽ ደስ አላለውም። ምክንያቱም ያ ልጅ አድጓል፣ ያደገ ነው፣ sexual የሆኑ ነገሮችን ያውቃል ነው። ስለዛ ገባ ወጣ ማለቱን ፈራ ለሚስቱ ማለት ነው። እና ስለፈራ ይህን ነገር ሚስቱ ሄዳ ለነቢዩ መሐመድ ሄዳ ነገረችው። እንደው ባሌ ጥሩ ስሜት አልተሰማውም የዚህ ልጅ ነገር ብላ ስትጠይቀው ምን አላት? ያደገ ሰው ነው። Okay፣ አጥቢው አላት። ምን አላት? አጥቢው ጡትሽን፣ እንግዲህ ጡቷን አጥብታ እንድታጠበው ማለት ነው። Then እንዲህ አድጓል እኮ፣ እንዴት አድርጌ ላጠባው እችላለሁ? ትልቅ እኮ ነው ብላ ስትጠይቀው አይ አውቃለሁ፣ አጥቢው። በዚህ ውስጥ ያው ካጠባችሁ መቼስ ያጠባችሁን ሴት ሊያገባት አይችልም የሚል ነገር ስለሚኖር ይህንን ካወቀ ባሏ ከጥርጣሬ ውጭ ይሆናል ተብሎ ስለታሰበ ማለት ነው። ስለዚህ ከጥርጣሬ ውጭ እንዲሆን ባሏ ያኛውን ይሄ ያደገውን ልጅ፣ ቤታቸው ውስጥ ያለውን ልጅ ወይም ሰው እንበለውና ወጣት፣ ይህን ወጣቱን አምጥታ ጡቷን ታጠቧለች ማለት ነው። ይሄ fair ነው? እኔ አይመስለኝም። ይቆየን።
ወንድማችን አክሊል እግዚአብሔር ይስጥልን። Big respect፣ ማርያምን በእውነት ትልቅ ትልቅ ክብር አለኝ ላንተ። እግዚአብሔር አምላክ ከዚህ ይበልጥ ጸጋውን፣ ሞገሱን፣ ክብሩን ያድል።
ሁለት መልእክት አለኝ። ሁላችሁም ኦርቶዶክሳውያን በቻላችሁ መጠን እስከ መጨረሻ በማዳመጥ share duet በማድረግ ለብዙ ኦርቶዶክሳውያን አድርሱልኝ። የመጀመሪያው መልእክቴ አሁን አሁን እየወጡ ያሉ መዝሙሮች ወዴት እየሄዱ ናቸው? ዜማዎቻቸው፣ የአዘማመር ዘያቸው፣ ቅላጼዎቻቸው ወዴት እየሄዱ እንደሆነ እጅግ በጣም አሳሳቢ ጉዳይ ነው። ድምፅ ለማሳመር በሚመስል መልኩ ከዘፈንና ከመዝሙር ለመለየት እንኳን በሚከብድ መልኩ እጅግ በጣም አስቸጋሪ ነገር እየሆነ ስለሆነ ባካችሁ ዘማሪያን የምታወጡትን መዝሙሮች ከድሮ ዜማዎች ጋር፣ ከቤተ ክርስቲያን ዘማሪዎች ጋር ረጋ ባለ መልኩ ለኦርቶዶክሳውያን ብታደርሱ የሚል መልእክት አለኝ። ሁለተኛው ከዚሁ ከዝማሬ ጋር ተያይዞ በዚህ በማህበር በሚደረጉ ዝማሬዎች፣ በተለይ በዚህ በ social media የሚለቀቁ ዝማሬዎች ዝላይና ጭፈራ ከሆኑ በጣም ሰንብተዋል እና ይህ ነገር መቅረት ያለበት ነው። ልምዳችንም አይደለም። እጅግ በጣም በሚያሳቅቅ ደረጃ እየተመለከትናቸው ነውና እባካችሁ በእንደዚህ አይነት ድርጊት ውስጥም ያላችሁ ሰዎች ራሳችሁን ግቱ፣ ከዚህ ድርጊታችሁ ተቆ
እናንተ ምን ምልከታ ምን ሀሳብ አላችሁ? አሁን እያየን ባለናቸው መዝሙሮች እጅግ በጣም እጅግ በጣም ብዙ መዝሙሮችን እያየን ነው። መዝሙር ያላወጣ ሰው አለ ለማለት ይከብዳል። ሁሉም እየተነሳ መዝሙር እያወጣ ነው፣ በዩቲዩብ እየለቀቀ ነው። እና ሀሳብ አስተያየታችሁ እስቲ comment ላይ አስቀምጡልኝ። ወንድማችን ባነሳው ሀሳብ እኔ 100% እስማማለሁ።
ስጋው ደግሞ ስንቀበል ውዳሴ ከንቱ ቢሆንብንስ? ሆስፒታል ሲታከም ሰው ውዳሴ ከንቱ ቢሆንብኝ ይላል። መድኃኒት ስውጥ ኪኒን ከንቱ ውዳሴ ሰዎች ኪኒን ይውጣል ቢሉኝስ አይልም። ስጋው ደግሞ መድኃኒት ነው ነው አይደለም? እኛ ምኖች ነው በሉ፣ ምንም ችግር የለም። በሽተኞች ነን፣ ቁስለኞች ነን። ስለዚህ ቁስለኛ መድኃኒት ስወስድ ውዳሴ ከንቱ ቢሆንብኝስ እንዴት ይላል? ስለሚያስፈልገን ነዋ። እንግዲህ ሌላው ያልቆረበው እንደኛ ባይቆስል ነው ብለህ ነው ማሰብ ያለብህ። ከሌላው እሻላለሁ ብለህ አይደለም። እንግዲህ እንደኔ ባይቆስል ነው፣ እንደኔ ቁስል ባይጸናበት ነው ብለህ አስበህ ምግብ ነው ስጋው ደግሞ ምግብ ነው። ምግብ ስበላ ውዳሴ ከንቱ ቢሆንብኝስ ትላላችሁ። አየር ስስብ ኦክሲጂን ውዳሴ ከንቱ ቢሆንብኝ አንልም። ያለ ስጋው ያለ ደሙ በራሳችሁ ምን የላችሁ? ህይወት የላችሁ። ለህይወቴ ነው የምቀበለው። ከመ ለህይወተ ነፍስ ይኩነነ ፈውሰ፣ ለነፍሳችን ህይወት ፈውስ ይሁነን አይደል ዲያቆኑ የሚለው ጽዋውን ከፍ አድርጎ። አዎ ፈውስ እንዲሆነን ነው የምንቀበለው። በሽተኛ ስለሆነ ነው የምንቀበለው። ስለዚህ ውዳሴ ከንቱ ምናምን የሚለው ከዚህ ጋር እያያዝም ይሄ የህይወት ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። በዚሁ አያይዤ የምጨምረው ግን እዚህ መካከል እስቲ ቆራቢ ያልሆናችሁ እጃችሁን አውጡ። ቆራቢ ያልሆናችሁ እጃችሁን አውጡ። አታፍሩም እኮ ታወጣላችሁ። እሺ፣ እዚህ መካከል ቆራቢ ያልሆነ ሰው የለም። እሺ፣ ያቋረጠ ነው እንጂ ያልቆረበ አለ? ክርስትና ስትነሱ አልቆረባችሁ እ ረሳችሁት አይደል? ጌታ ለሐዋርያቱ እስከ ዛሬ አብሬያችሁ ስኖር አታውቁኝም ምን አላቸው? ረሳ ነው። አውግስጢኖስ ጌታ ሆይ እኔ ካንተ ጋር ያልነበርኩበት ዘመን ብዙ ነው፣ አንተ ግን ከኔ ጋር ያልነበርክበት ዘመን የለም ይላል። አብሮን እኮ ነው ያለው። በነገራችን ክርስትና ስንነሳ የተቀበልነው ስጋና ደም አብሮን አለ የለም? ጽዋዬ የተረፈ ነው ይላል ነቢየ እግዚአብሔር ዳዊት። ይህን ሲተረጉሙ ሊቃውንት አንድ የምቀበለው ስጋ ወደምህ ስጋና ደምህ ሁልጊዜ ከኔ ጋር ነው፣ በኃጢአት ስለማሳድፈው ነው እንጂ ደግሜ የምቀበለው ስጋና ደምህ ከኔ ተለይቶ። ቆራቢ ነን ሁላችንም። እየሰራን ያለነውንም ኃጢአት እየሰራን ያለነው ቆርበን ነው፣ ቆርበን ነው።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ይስጥልን። የሰማነውን በልቦናችን ያሳድርብን። እግዚአብሔር ሁላችሁ መምህራንን ቃለ ሕይወትን ያሰማልን እያላችሁ comment ላይ ተሳትፏችሁን በዛው አሳዩኝ። እንቀጥል ቤተሰቦች።
የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት መምከር፣ ምክር ወሳኝ ነው። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አንዳንዱ በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ፣ እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችንም ነጭ በነጭ ልበሱ። እንዴ አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም። አይመጥንም። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። አዎ ምንም አያጠራጥር። አክሊል እኮ በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ አንዱን ከአንዱ ለመለየት ስለሚያስቸግር ተገቢም ስላልሆነ ለእያንዳንዳችን የምንለብሰው ልብስ ከጥንት ጀምሮ የወረደ ስርዓት ስላለልን በዚያ መሰረት መሄድ እንጂ እንደው ዘሎ ያልሆነ በተለይ አክሊል የሚባለውን ደፍቶ ማየት በጣም በጣም ይሄ ጥሩ አባባል አለ። በእንቁላሌ በቀጠርሽኝ ይባላል አይደል?
ከአሁኑ ካልታረመ እየተስፋፋ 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 ከሄደ በኋላ እዛ በኋላ ማን አለብኝ የሚል እንግዲህ ያን ነገር የሚባል ነገር አለ። ሰው ጅልም ነገር ያጸድቃል እንዴ? እንዴ ስህተት እኮ መታረም ነው ያለበት። እና ለሁሉም ነገር ስርዓት አለው። ባለባበስም በሁሉም ነገር ቤተክርስቲያን ስላላት ይህ ሰንበት ትምህርት ቤት ሲቋቋም በጣም ወሳኝ ነው። በጣም ወሳኝ ነው። ሰንበት ትምህርት ቤትን ማጠናከር አለብን። ስናጠናክር ግን ስርዓት ጠብቀው እንዲሄዱ እያደረግን፣ ከስርዓት ውጭ እየለበሱ የማይገባቸውን አክሊል እየደፉ እንዲህ ካልሆነ አናገለግልም የሚሉ ከሆነ ትምህርት አልገባቸውም። ትምህርት የገባው ሰው ልብስ ላይ አይደለም የሚያተኩረው፣ ሃይማኖት ላይ ነው፣ ቤተክርስቲያን ላይ ነው፣ ቤተክርስቲያኒቱ ላይ ነው እንጂ ከራሱ ከግሉ አይደለም። ምክንያቱም ማንኛውም ሰው እንዴት መልበስ እንዳለበት ህሊናችን ያውቀዋል። ህሊናችን እያወቀ ሲክድ ሰው ደግሞ ህሊናው እየነገረው እምቢ ካለ ማንንም አይሰማም። ይሄን ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር አምላክ ይስጥልን። ሊቀ ሊቃውንት መምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት በዚህ ጉዳይ በጣም ብዙ ነገሮችን ብዙ ቪዲዮዎችን ተመልክተናል። የብዙ መምህራንም ትምህርት ተከታትለናል። ቤተሰቦች ካስታውሳችሁ እና የሰንበት ትምህርት ቤት ወጣቶች ወር የሰንበት ትምህርት ቤት ዋና ሊቀመንበሮች አስተባባሪዎችም ይህንን የምታዩ በእግዚአብሔር ስም እንጠይቃችኋለን። ይህ ከቤተክርስቲያን ስርዓት ውጪ የሆነ ነገር ነው። ይህን ለማሰፋትም አዲስ ለማሰራትም ሀሳብ ያላችሁ ይህንን ተቃውሙ። ይህ የቤተክርስቲያን ስርዓት አይደለም። ሁላችንም የራሳችን የሆነ ድርሻ አለ ነው ያሉት አባታችን። ዲያቆኑ የዲያቆኑ የራሱ ይሆናለው፣ ካህናትም የካህናት አላቸው፣ የሰንበት ትምህርት ቤትም የራሱ ይሆናለው። ዲያቆኑ የካህንን ላርግ ካለ ነገሮች ይዘበራረቃሉ፣ ልክ አይመጣምና ሰንበት ትምህርት ቤት ወጣቶችም የዲያቆናትን ላርግ ካሉ ነገሮች ልክ አይመጡምና ሁሉም በስርዓትና በአግባብ ይሁን ስለተባለ የመምህራን የአባቶቻችን ቃል እንስማ ማለት እንፈልጋለን። በእውነት ብዙዎቹ በጣም አይሰሙም። እውነቱን ለመናገር እግዚአብሔር ልቦና ይስጣቸው። ብዙ እናውቃለን ብለው ስለሚያስቡ ይመስለኛል። ለማንኛውም አባቶቻችን እንስማ ማለት እናንተም ቤተሰቦች የታዘባችሁት ነገር ካለ በዚህ ጉዳይ comment ላይ አስቀምጡልኝ።
የቤተ ክህነቱ ችግር በዋነኛነት እግዚአብሔርን አለመፍራት ነው።
ወንድማችን በጋሻው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ ያው እንደቆየ ታውቃላችሁ። በአደባባይ የፕሮቴስታንቱን ዓለም ተቀላቅሏል እና ሲወጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሳለ ኢየሱስን መስበክ፣ ስለ ኢየሱስ ማስተማር የተከለከለ ርዕስ እንደሆነ በተደጋጋሚ ሲናገር ሰምታችሁት ነበርና የኔ ጥያቄ ከመቼው ወጥተህ በዛ በፕሮቴስታንቱ ዓለም ኢየሱስ የሚለውን ሰብከ ጨርሰ ካህናቱ ወደ ማማትና ቤተ ክህነቱን ወደ መሳደብ ርዕስ ደግሞ ተመለስክ። ለወንድሜ በጋሻው አሁንም ማለት የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ርዕስ አይደለችም፣ አይመለከትም። ስለ ጠቅላይ ቤተ ክህነት፣ ስለ ካህናት ርዕስ አይደሉም፣ ጉዳዩ አይደሉም። ያልገባኝ ነገር እዛ ሄደ ጠቅላይ ቤተ ክህነት ልታቋቁም ነው፣ ቤተ ክህነት ልታቋቁም ነው ምንድነው? እና በጣም ነው የሚያስቅ ሁኔታ እርሱም አውቆ በጋሻውም እውቀት ኖሮት ማለት ነውና ስለ ካህናት እውቀት ሊዘባበት ሞክሯል።
የእውቀት ችግር አለ ተብሎ አይታሰብም። እውቀቱ ትክክል ነው አይደለም የሚለውን ትቼው ማለት ነው።
በድጋሚ ምልህ አቅማችንን ብናውቅ፣ አንተም እንዳልከው ቤተ ክህነት አካባቢ የእውቀት ችግር የለም፣ አፍርሰው ይሰሩሃል በደንብ በደንብ ማለት ነውና አቅምህን አውቀህ እንደው ከቤተ ክርስቲያን ራስ ላይ ሰከን ብለህ ወረድ ብለህ ራስን ብትችል ደስ ይለኛል ወንድም።
ራስን ቻል፣ ራስን ቻል፣ ራስን ቻል። አረ ምን አይነት ሰው እንደሆነ ሊተወን ሊፋታን አልቻለም እኮ። ከሄደ በኋላ እረፍት አጣ። እቺን ቤተክርስቲያን ሳይተቹ ሳይነቅፏት መኖር መስበክም መናገርም አይችሉም። ከሄዱ ከወጡ በኋላ ማለት ነው። ተቃዋሚዎች ሁሌም ተቃዋሚዎች ስለሆኑ እሷን ካልተቃወሙ ባዶ ናቸው። እሷ ካሌለች ባዶ ናቸው። እሷ ላይ ተንተርሰው እሷ ላይ ተንጠልጥለው ነው የሆነ ነገር መናገር የሚችሉት። እሷ ባትኖር ኖሮ ምንም የሚያወሩትም ነገር አይኖርም፣ ተቀባይነትም አይኖራቸውም። ለዛም ሁል ጊዜ አይን ውስጥ ለመግባት እንዲህ እሷን ቅድስት ቤተክርስቲያናችን መተቸት አለባቸውና ለዛ ነው የሚያደርጉት። ይህን በተደጋጋሚ እናውቃለን። በተረፈ እግዚአብሔር ልቦና ይስጣቸው። በጋሻው ተወን ተወን ማለት እንፈልጋለን። ባለበት እዛ ሂዳል አንዴ ባለበት እዛ ራስን ቻል።
በማርያም ይህን ቪዲዮ አዳምጡልኝ። ሁላችሁም share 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 አድርጉት። Comment ላይ ሁላችሁም ተሳተፉ። አንድ በግ ሲጠፋ እናዝናለን። አንድ በግ ሲመለስ እንደሰታለን። አንድ እውነትን ግን ልንገራችሁ፣ አንድ በግ ሲጠፋ ምናዝነው ግን በወንጌል ማጣት፣ ቤተክርስቲያናችንን ባለማወቅ፣ እዛ አካባቢ ላይ ወንጌል ባለመኖር፣ በወንጌል ባለመስፋፋቱ ምክንያት ቤተክርስቲያናችን በቂ ትምህርት ሳይወስድ ከጠፋው ግለሰብ እናዝናለን። ለምን መስጠት ነበረብን? ጥሩ ወንጌል መስጠት ነበረብን። ስለጠፋ እናዝናለን። ግን ይሄ በስነ ምግባር ችግር ሴት ደፍሮ የቤተክርስቲያን ቀኖናና ዶግማን ጥሶ ብዙ ነገር ጥሶ ቤተክርስቲያናችን አዋርዶ ሰድቦ ለሄደ ግን ቅንጣት ያህል አላዝንም። ቅንጣት ያህል ይሄ ሴጣን ይቅርታ አድርጉ።
ይሄ ፓስተር ትዝታው ሳሙኤል ያው በምን ምክንያት ከዚህ ቅድስት ቤተክርስቲያን እንደተወገዘ እንደተለየ እናውቃለን። አጸያፊ ስራውንም ሁላችንም እናውቃለን። ያው እሱ ግን በተደጋጋሚ ሌላ ነገር ሲያወራ ነው የምንሰማው። ኢየሱስን ስለሰበኩ፣ ኢየሱስ ኢየሱስ ስላልኩ ታገርኩ፣ ተወገዝኩ የሚለው ግን ከሚስቱ ውጪ ሌላ ሴት ደርቦ ሌላ ልጆች ወልዶ በዝሙት ምክንያት በጣም በአስነዋሪ በአጸያፊ ዝሙት ምክንያት እንደተወገዘ እናውቃለን። እና በእውነት እግዚአብሔር ማስተዋሉን ይስጣቸው ማለት እንወዳለን። ያው ባህላቸው ነው። ከወጡ በኋላ ብዙ ነገር መቀባጠር ባህላቸው ነው እዚች ቅድስት ቤተክርስቲያን ላይ እና እነሱን ignore አድርገን እኛ የራሳችን ላይ ማተኮር አለብን። በጣም በጣም በየቀኑ በየዕለቱ በሚሰራው ቪዲዮ ላይ ቤተክርስቲያን እንደተቸ ነው ትዝታው ሳሙኤል የሚባል ሰውዬ። እግዚአብሔር ልቦና ይስጠው እንላለን። ክቡራን ቤተሰቦች የዛሬ ቪዲዮዎች እነዚህ ነበሩ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከዛሬ ቪዲዮ ብዙ ቁም ነገሮችን እንዳገኛችሁ እርግጠኛ ነኝ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ እኔ ዲያቆን ኃይሌ ሚካኤል ነኝ። ይህንን ቻናል እስከዛሬ subscribe ካላደረጋችሁ subscribe አድርጉ። ሁለተኛው ቻናል ነው። ከእንግዲህ በደንብ የምንገናኝበት ቻናል ነው። Subscribe አድርጉ፣ like፣ share፣ comment ም አድርጉ። ያለፉ ቪዲዮዎችንም ወደኋላ እያያችሁ ትምህርቶችን እንዲህ አይነት ወቅታዊ፣ አስተማሪ፣ ጠቃሚ የሆኑ ትምህርቶችን መከታተል ትችላላችሁ። ስለነበረን ቆይታ እግዚአብሔር አምላክ ይስጥልን።
ሳይገባ ገረድ መሆን ሻተች ትንቢቱን አንብባ ልታያት ናፈቀች ያችን ቅድስት እናት ለክብሯ ተገዝታ ውሃ።